ሰላም ጤና ይስጥልኝ የተከበራችሁ ክቡራን፣ አሁን የመጀመሪያ የምንመለከተው የኦሮሞ ነጻነት ግንባር አመራሮች ፍርድ ቤት መቅረባቸውን ይመለከታል። በሁለተኛ የምናየው ስለ ቤሩት ይሆናል። አድማጮች ሁሉንም እንድታዳምጡ ጋብዛለሁ። ከፍተኛ የኦሮሞ ነጻነት ግንባር ኦነግ አመራሮችና አባላትን ጨምሮ ሌሎች ተጠርጣሪዎች ትናንት አርብ ነሐሴ 1 ቀን 2012 ዓ.ም የሱሉልታ ከተማ የወረዳ ፍርድ ቤት መቅረባቸው ከተጠርጣሪ ጠበቆች መካከል አንዱ የሆኑት ቶኩማ ዳባ ለቢቢሲ ተናግረዋል። ትናንት ፍርድ ቤት የቀረቡት በኮሎኔል ገመቹ አያና መዝገብ ስር የተካተቱት 11 ተጠርጣሪዎች ናቸው። ከእነዚህም መካከል የኦነግ ከፍተኛ አመራሮችና አማካሪዎች ኮሎኔል ገመቹ አያና፣ ሽጉጥ ገለታ፣ ሚካኤል ቦረናና ሌሎች የዩኒቨርሲቲ ተማሪዎች ይገኙበታል። ፖሊስ ተጠርጣሪዎቹን ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ የሰው ነፍስ እንዲጠፋ፣ በንብረት ላይ ጉዳት እንዲደርስ፣ መንገድ እንዲዘጋና የንግድ እንቅስቃሴ እንዲቆም አድርገዋል ሲል ጠርጥሬያቸዋለሁ ስለማለቱ ጠበቃው ተናግረዋል። ስማቸውን ከላይ የተጠቀሰው የኦነግ ከፍተኛ አመራሮች በቁጥጥር ስር ከዋሉ አንድ ወር ቢያልፋቸውም ፍርድ ቤት ሲቀርቡ ይህ ለመጀመሪያ ጊዜ መሆኑን እና ከቤተሰብ ከጠበቆቻቸውም ጋር ግንኙነት እንዳልነበራቸው ጠበቃ ቶኩማ ተናግረዋል። አቃቤ ሕግ ፖሊስ በተጠርጣሪዎች ላይ ሲያካሂድ የነበረው ምርመራ ማጠናቀቁን አስታውቆ የምርመራ መዝገብ ተዘግቶ ተጠርጣሪዎቹ ወደ ማቆያ እንዲያመሩ መጠየቁን ጠበቃው ቶኩማ አሳውቀዋል። ፍርድ ቤቱ አቃቤ ሕግ በ15 ቀናት ውስጥ በተጠርጣሪዎቹ ላይ ክስ እንዲመሰርት በተጠቀሰው ጊዜ ውስጥ ግን ክስ የማይመሰርት ከሆነ ተጠርጣሪዎቹ በተጠቀሰው ጊዜ ፍርድ ቤት መምጣት ሳያስፈልጋቸው ከእስር ይወጡ ብሎ በማዘዝ የምርመራ መዝገቡን መዝጋቱን ጠበቃው ለቢቢሲ ተናግረዋል። በትናንትናው የፍርድ ቤት ውሎ የተጠርጣሪ ጠበቆች ደንበኞቻቸው ከዚህ በፊት አግኝተው እንደማያውቁ ለፍርድ ቤቱን በመናገር ደንበኞቻቸው ተይዘው የሚገኙበት ሁኔታ መብታቸው የሚጠብቅ አለመሆኑና ለችግር ተዳርገው እንደሚገኙ ለፍርድ ቤት አስረድተዋል። በተለይ የስኳርና ደም ግፊት ህመሞች ተጠቂ የሆኑት ተጠርጣሪዎች የሚወስዷቸው መድኃኒቶች ሊያገኙ አለመቻላቸውን ጠበቃ ለፍርድ ቤት ማመልከቻቸውን ተናግረዋል። ከተጠርጣሪዎች መካከል የኦነግ ከፍተኛ አመራር የሆኑት ኮሎኔል ገመቹ አያና ታስረው የሚገኙበት ስፍራ በቂ የፀሐይ ብርሃን እንደሌለው እንዲሁም በቂ ምግብ አያገኙ አለመሆኑ በመጥቀስ ለፍርድ ቤቱ አቤቱታ አቅርበዋል። ጠበቃውም ለቢቢሲ እንደተናገሩት ፍርድ ቤት የታሳሪዎች አያያዝ መብት እንዲከበር፣ መድኃኒት የሚያስፈልጋቸው መድኃኒት እንዲቀርብላቸው፣ ከቤተሰብና ከጠበቆቻቸው ጋር እንዲገናኙ ማዘዙን ተናግረዋል። በሌላ በኩል ጫልቱ ታከለ ትናንት የሱሉልታ ከተማ የወረዳ ፍርድ ቤት መቅረቧን ጠበቃው ለቢቢሲ ተናግረዋል። የኦነግ አባል የሆነችው ጫልቱ ታከለ ከዚህ ቀድሞ በአዲስ አበባ ፖሊስ ኮሚሽን አዲስ አበባ ከተማ ውስጥ በቁጥጥር ስር ከዋለች በኋላ የአራዳው ምድብ ችሎት በ4000 ብር የዋስ መብት ከእስር እንድትወጣ ካዘዘ በኋላ ጫልቱ ዳግም በኦሮሚያ ፖሊስ ቁጥጥር ስር ውላ ወደ ሱሉልታ መወሰዷ ይታወሳል። በትናንትናው ውሎው መርማሪ ፖሊስ ጫልቱ ላይ ተጨማሪ የምርመራ ጊዜ የጠየቀ ቢሆንም የሱሉልታ ከተማ የወረዳ ፍርድ ቤት ግን ፖሊስ የጠየቀውን ተጨማሪ የምርመራ ጊዜ ውድቅ በማድረግ ከዚህ ቀደም የዋስ መብት ከእስር ትውጣ በማለት ማዘዙን ጠበቃው ለቢቢሲ ተናግረዋል። ሌሎች በሱሉልታ ተይዘው የሚገኙት የኦነግ መካከለኛ አመራር የሆኑት ለሚ በኛና ዳዊት አብደታ በተለያዩ ምክንያት ፍርድ ቤት አለመቅረባቸው ጠበቃው ተናግረዋል። በሌላ በኩል የፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ ችሎት ትናንትና ነሐሴ 1 2012 ዓ.ም በዋለው ችሎት ፖሊስ የጠየቀውን ይግባኝ ውድቅ በማድረግ የኬንያዊ ጋዜጠኛ ያሲን ጁማ ጨምሮ 11 ሰዎች የዋስትና መብታቸው ተከብሮ ከእስር ይለቀቁ ሲል መበየኑ ተጠርጣሪዎች ጠበቃ አቶ አብዲል ጠፊ አሚ ኤሌሞ ለቢቢሲ ተናግረዋል። ጋዜጠኛ ያሲን ጁማ 11 ተጠርጣሪዎች ጨምሮ ሐምሌ 29 የዋስትና መብት ተፈቅዶላቸው የነበረ ቢሆንም ፖሊስ ይግባኝ በመጠየቅ ከእስር ላይ ሳይለቀቁ ቆይቶ ነበረ። ቤሩት ነው እንግዲህ። ቤሩት ላይ ያው እንደሚታወቀው ወደ 18 ሰዓት አካባቢ ማክሰኞ ማታ የፍንዳታ የአሉሚኒየም ኒትራት በመፈንዳቱ ምክንያት ብዙ ሰዎች ሕይወታቸው እንዳለፈ ይታወቃል። ውድ አድማጮቼ፣ አሁን እንግዲህ የምነግራችሁ ከዛም ከዚህም ያገኘሁትን ስለ ቤይሩት ነው። እንግዲህ 2000 በመጀመሪያ እስከ 80 ተብሎ ነበር። ከዛ 100,000 100 ሰው ሞተ ተባለ። ከእንደገና እየጨመረ ሄዶ እንግዲህ አሁን ወደ 150 ከዛ በላይ ሰዎች አሁንም እየተፈለጉ ነው ያሉት። እጅግ በጣም የሚያሳዝን ነው ውድ አድማጮቼ፣ በእውነት ይሄ እጅግ በጣም ያሳዝናል። እንደው አንዷ ስትናገር እንግዲህ ከዛ ነበረች፣ ከዛ በኋላ አልሰማችውም። ምክንያቱም እያዳመጠች ነበር በ earphone የሆነ የራሷን ነገር እያዳመጠች እያለ ከዛ በኋላ ይሄ ክስተት ተከሰተ፣ አልሰማችም። ግን የእሷ ጓደኛ አራት ቦታ በመስታወቱ ከመሰባበሩ የተነሳ አራት ቦታ ተጎዳ። እሷ ግን በዚህ ምንም አልሆንኩም ነው የምትለው። እና እሱን ወደ ሆስፒታል ይዤው እንግዲህ ይዘነው ስንሄድ እዛ እንትን ነው የሚመስለው አለች። የ apocalypse የመጨረሻው ጊዜ ዘመን ምጽአት ነው የሚመስለው እና እጅግ በጣም አስፈሪ ነበረ። መንገዱም ራሱ ልክ እንደ ሆስፒታሉ ተጨናንቋል ማለት ይቻላል ነው የምትለው። በአቧራ የተሞላ ነው። እንግዲህ ከዛ በኋላ ይህ ሁሉ ነገር እንግዲህ ከምሽቱ እንግዲህ በኢትዮጵያ በ4 ሰዓት ከምሽቱ 4 ተመለሰ። ከዛ ነገር ግን እጅግ በጣም ያሳዝናል ነው የምትለው። ምክንያቱም የምናየውም ነገር ነው። እንደምታዩት ሰዎቹ በደም ተጥለቅልቀዋል። ብዙ ህይወት አልፏል። ውድ አድማጮቼ በጣም ያሳዝናል ይህ የተከሰተው ነገር። እና እንግዲህ ይህ በማን እንደተደረገ፣ በምን እንደተከሰተ ወይም በእንዝላልነት ነው የሆነው የሚል በተለያየ ግምት እና አስተሳሰብ አለ። ውድ አድማጮቼ እንግዲህ እስራኤልም ቱርክም የመጀመሪያውን እስከ መርዳት እና ተጎጂዎቹንም ሄዶ እስከ ማሳከም አገሯ ያደረገችውን ትብብር እናውቃለን። ከዚህ በተረፈ ባሻገር የጀርመንም Rote Kreuz እዛ አለ። እንግዲህ ጀርመን ወደ ሰባት ሰው እስካሁን ተጎድቶብኛል ነው የምትለው በቆንስላው አማካኝነት እንግዲህ፣ እና እስካሁንም እነሱም እየረዱ ነው በመድኃኒትና እንደዚሁም ሕክምና የ teams የጀርመን team እዛ ሄዶ እየረዳ ነው ያለው። ውድ አድማጮቼ በጣም የሚያሳዝን ነው። እጅግ የተባበሩት መንግስታትም እንዳለው እንደተናገረው አሁን chaos ነው። ስለዚህ እጅግ በጣም ማህበራዊ ቀውስ ነው ያመጣው፣ እርዳታ ያስፈልጋታል ብሏል። እንግዲህ የፈረንሳዩም ማክሮ እንግዲህ በራሱ እንትኑን team ኡን ሄዶ በመርዳት እጅግ በጣም የሚያኮራ ስራ ተሰርቷል። እና ውድ አድማጮቼ እጅግ በጣም የሚያሳዝን ነው። ከሂሮሺማ እንግዲህ ናጋሳኪ በኋላ ይህ የመጀመሪያው የሰው ልጅ በብዛት የጨረሰ ነው። ውድ አድማጮቼ እንግዲህ ይህ ወጣቱ የፈረንሳይ ፕሬዝዳንት በቦታው በመገኘት እንግዲህ ማንኛውንም እርዳታ የምንሰበስበውን እርዳታ ለእናንተ እንዲደርሳችሁ እናደርጋለን፣ ለ corruption እንትኖች አይደርስም፣ ሰዎች አይደርስም ብሎ ተናግሯል። እንግዲህ ይህ ትልቅ ዜና ነው ለህብረተሰቡ። በእውነት እርዳታ እጅግ ያስፈልጋቸዋል ውድ የይስሐቅ ተከታታዮች። እና ያው የዓለም አቀፍ ንቅናቄ የተደረገላቸው ነው። በፌስቡክ፣ በትዊተር እንደዚሁም በተለያየ የዓለም መገናኛ ብዙሃን መነጋገሪያ ነው እንግዲህ የሆነው። ይህ ከዚህ በላይ ምንም አሁን ዓለም ላይ ያጋጠመ የመጀመሪያ አደጋ የለም ከኮሮና በኋላ እንግዲህ ይህ ነው። እና ስለዚህ አሁን ያለበት ሁኔታ ይህ ነው። Demonstration ም እያደረጉ ነው። ውድ አድማጮች እንግዲህ መረጃው በዚህ ያበቃል። ሰላም ቸር ቆዩልኝ።